ሰላም ውድ የቻናል ቤተሰብ ተከታታዮች፣ የአማራ ፋኖ አንድነት ጉባኤ በዛሬው ዕለት የተካሄደውን እንዳስሳለን። አረጋ ከበደ ወደ ሸዋ አቅንተዋል። በምስራቅ ጎጃም እጁን ይሰጣል። መኮንኖችን አስመርቀዋል፣ እጩ መኮንኖች ማለት ነው። እነዚህም በዋነኝነት የምንዳስሳቸው ጉዳዮች ናቸው። እስከ ፕሮግራም ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እየጠየቅኩኝ፣ የአማራ አንድነት ጉባኤ ዋና ሰብሳቢ የአማራ ፋኖ ህዝባዊ ድርጅት በእስክንድር ነጋና የዘመቻ መምሪያ ኃላፊ በመከታው ማሞ እየተመራ የተካሄደውን ጉባኤ በተመለከተ የምንዳስሰው ይሆናል። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እንጠይቃለን። ወደ ቀዳሚያችን ስናልፍ ቀጥታ እዚህ ጋ የአማራ ፋኖ ሁለት አደረጃጀት አለው። ወደዚህ ጉባኤ ከማቅናታችን በፊት የአማራ ፋኖ ህዝባዊ ኃይል በእነ እስክንድር ነጋ የሚመራው ደግሞ የአማራ ፋኖ ህዝባዊ ድርጅት፣ የአማራ ፋኖ ህዝባዊ ድርጅት አንድ ዋና ሰብሳቢ አለ። እሱም በእስክንድር ነጋ የሚመራ ነው። እንዲሁም የዘመቻ መምሪያ አንድ አለ፣ በመከታው ማሞ የሚመራ ነው። የአማራ ፋኖ ህዝባዊ ኃይል ደግሞ በአራት መዋቅሮች የሚመራ እንደሆነ እናውቃለን። በእነዚህ በአራት የሚመሩት ዘመነ ካሴ፣ ሀብቴ ወልዴ፣ ደሴና ምሬ ወዳጄ ናቸው። እነዚህ በአራት መዋቅሮች የሚመሩት። የአማራ ፋኖ ህዝባዊ ድርጅት ግን በአንድ ነው የሚመራ። ዋና ሰብሳቢውም እስክንድር ነጋ ነው። በእነዚህ እንግዲህ ዋና ዓላማው በአማራ ፋኖ ህዝባዊ ድርጅት በእነ እስክንድር የሚመራው ማለት ነው አንድነት እንፍጠር የአንድነት ጉባኤ ነው። እዚህ ጋር የምናነሳቸው point ኦች አሉ። ህወሓት አንድ እንደነበር እናስታውሳለን። የፕሪቶሪያውን ስምምነት ሲቀበልም በአንድነት ተሰባስበው እንደገቡ እናስታውሳለን። አሁን እጃቸውን ሲሰጡ በተናጠል ሲገቡም በተናጠል የሆነበት ወደ አንድነት ስላልመጡ፣ ስለዚህ እጅ ለመስጠት ባጭሩ ጥሩ በር ይከፍታል ወደ አንድነት መምጣታቸው። ነገር ግን እዚህ ጋር የምናነሳው ዋና point የአማራ ፋኖ ህዝባዊ ኃይል በነ ዘመነ ካሴ የሚመራውና በነ እስክንድር የሚመራው፣ እስክንድር ከጎጃም የወጣበት እንደውም ሲናገር የተከበራችሁ የአማራ ፋኖ ህዝባዊ ድርጅት የውጭ ኮሚቴና ከሸዋ ተራራ ሁኜ ብሎ መግለጫ የሰጠበትን ከጎጃም ኮብሎ ወደ ሸዋ እንዲወጣ የተደረገበት የስልጣን ሽኩቻ እንደሆነ እናስታውሳለን። ዘመነ ከጎጃም ነው እንግዲህ ማለት እስክንድር ከጎጃም ነው ተባሮ የወጣው። ከወጣ በኋላ የአማራ ህዝባዊ ድርጅት መምሪያ የአማራ ፋኖ ህዝባዊ ድርጅት ዋና ሰብሳቢ ሆኖ እየመራ ይገኛል። እነ ዘመነ ካሴ ደግሞ በአራት መዋቅር አድርገው የአማራ ፋኖ ብሔራዊ ኃይል በመሆን በአራት መዋቅር አድርገው እየመሩት ይገኛል ማለት ነው። ይህን ማስታረቅ አቅቷቸው ነው። By the way ወደ አንድነት ከመጡ አሪፍ ነው፣ አሪፍ ነው። ምክንያቱም የመንግስት የሰላም ጥሪ ለመቀበል ለመደራደር ምቹ ይፈጥራል። አሁን ሰብሳቢ እንደሌለው በየአቅጣጫው ሁሉ የጎሳ አለቃና ዘረፋም የተስፋፋበት ይሄ አንዱ ማሳያ እንደሆነ ግልጽ ነው። ሌላኛው ዶላር ለመሰብሰብ ይመቻቸዋል። ምክንያቱም እስክንድር ነጋ ከተናገረው እዚህ ጋር የምናነሳው አንድ point አለ። የተከበራችሁ የአማራ ፋኖ ህዝባዊ ድርጅት የውጭ ኮሚቴ፣ ስለዚህ ተዋቀረ የውጭ ኮሚቴ አለው፣ ዶላር የሚገባለት አለ። ስለዚህ ዋና ሰብሳቢ እስክንድር ነው። ዘመቻ መምሪያ ኃላፊ መከታው ማሞ ነው። በእነዚህ ነው እጅ ነው የሚገባ። ሌላኛው በሁለተኛው ዘርፍ የሚገባ ደግሞ በነ ዘመነ ካሴ በአማራ ፋኖ ብሔራዊ ኃይል የሚገባ ነው። እንግዲህ በተደራጀና በተዋቀረ መልኩ ዶላር የሚሰበስብበት ጉዳይ ነው። ውስጥ ውስጡን ግን የአማራ ህዝብና ህዝብ ያውቃን ዋጋ እየከፈለ የሚገኝበት ማለት ነው። ስለዚህ በጣም የሚያሳፍር ጉዳይ በሁለት ጎራ በመያዝ አማራ ነጻ እናወጣለን ያሉበት ነው። እነዚህ ራሳቸው ማስታረቅ ያቃታቸው ጉዳዩ አሁን ግን ወደ አንድነት እንጥራ እንሰባሰብ ጥሪ እየተደረገበት የሚገኝ ነው። ቢሆንም ግን ቢመጡ መልካም ነው። ለመደራደር መንግስት ጋር የሰላም ጥሪ ለመቀበል ይመቻቸዋል የሚል መላምት አለኝ። እዚህ ጋር ይዘን እንግዲህ የመንግስት የሰላም ጥሪ የተቀበለ አለ። በምስራቅ ጎጃም ዞን ጉዛምን ወረዳ አበበ ዘላለም ተብሎ የሚታወቀው በተለይ ይህ ሰው ጅብላና ሙተራ ብርጌድ ተብሎ በሚታወቀው በአባልነት የነበር የያዘው ሙሉ ትጥቅ ይዞ የመንግስት ሰላም ጥሪ ተቀብሏል። እንደዚህ እነዚህ አይነቶች በተናጠል የሚገቡ ወንድሞቻችን በ group እንዲገቡ ወደ አንድ መምጣታቸው ይጠቅመናል ማለት ነው። ሌላኛው እዚህ ጋር እየዘንቀታ የምናልፈው እናርጅ እናውጋ ላይም እርምጃ ተወስዷን። አረጋ ደርጋና ደረሰ ብሬ ተብሎ በሚታወቅ ላይ መንግስት ህግ የማስከበር ዘመቻ በወሰደው እስከ መጨረሻው ቸው ተብለዋል ማለት ነው። እንግዲህ ሰላም ይቅደም የሚባለው ለዚህ ነው። መንግስት እንዳሸን እየፈለፈለ ነው ድሮኖችን። ስለዚህ በሰለጠነ ዘመን በነፍጥ የሚመጣ ለውጥ የለም።
አንድ ነገር እዚህ ጋር እርግጥ አድርገ መናገር የሚያስፈልገው በነፍጥ የሚመጣ ለውጥ አለመኖሩም በእርግጥ ላስረግጬ መናገር ፈልጋለሁ። እንዳሸን እየፈለፈለ ነው። ስለዚህ ለዚህ ደግሞ በዋነኛነት ቻይና እየሰራች ነው። ከራዳር ውጭና ውስጥ ቢሆን እንኳን ከብዛታቸው አንጻር ጥሰው መግባት የሚችሉበት ሁኔታ እንዳሸን እየፈለፈሉ ይገኛል። መንግስትም ይህን ትኩረት ሰጥቶ እየሰራ ይገኛል። ስለዚህ ቀልባችሁን ገዛ አድርጋችሁ መለስ ብትሉ መልካም ነው እላለሁኝ። ሌላኛው ሆርሶ እጩ መኮንኖችን በማሰልጠኛ ትምህርት ቤት እጩ መኮንኖችን አስመርቋን። የመከላከያ ትምህርት ቤትና ስልጠና ዋና መምሪያ ኃላፊ ጀነራል ይመር መኮንን እንደገለጹት የሀገር መከላከያ ሰራዊት ዘመኑን የሚመጥንና ስልጠና ውስጥ በማለፍ የሀገር ሉዓላዊነትን በአስተማማኝ መንገድ የመጠበቅ ተልዕኮ እየተወጣ ይገኛል። ፕሮፌሽናል አመራሮችና ባለሙያዎችን በየመስኩ የስልጠናን መሆን በመስጠት ጠቅሰው በዘመናዊ እውቀትና ቴክኖሎጂ የታገዘ ዘመኑን የሚመጥን ለሁሉም ግዳጅ ዝግጁ የሆነ ሰራዊት ተገንብቷል ብለው ገልጸውልናል። እጅግ እናመሰግናለን። ይህን መግለጫ የሰጡት እንግዲህ ሆሪሶ እጩ መኮንኖችን ማሰልጠኛ ትምህርት ቤት ባስመረቀበት እለት ነው። Thank you ማለት እንፈልጋለን። ስለዚህ የሀገር መከላከያ ሰራዊት ከምንምና ከማንም በላይ እንግዲህ ቅድመ ዝግጅቶችን በማድረግ የሚያስፈልገውን ትጥቅም በመታጠቅና ዘመኑ የደረሰበትን ቴክኖሎጂም በመታጠቅ አንዱ ማሳያ ነው። ለዚህ ደግሞ ድሮኖችን እንዳሸን እየተፈለፈሉበት የሚገኝ ሁኔታ ነው። ስለዚህ ሀገራችን ምን ያህል እርቃ እየተጓዘች መሆኑ አንዱ ማሳያ መንገድ ነው። ሌላኛው ጉዳይ በአማራ ክልል የአማራ ክልል ርዕሰ መስተዳደር አረጋ ከበደ መሰረተ ልማቶች ለመጎብኘት ወደ ሰሜን ሸዋ ዞን አቅንተዋል። በዚህም አረጋ ከበደ የተመራ ልዑክ በሰሜን ሸዋ ዞንና በደብረ ብርሃን ከተማ ሸዋ ዞን እንግዲህ አንጎላላና ጣራ ወረዳ ቡልጋ ከተማ እና ደብረ ብርሃን ከተማ አስተዳደር በግንባታ ላይ ሂደት የሚገኙ የሴራሚክ ሲሚንቶ፣ የሴራሚክ ፋብሪካ፣ የምግብ ማቀነባበሪያ ፋብሪካ፣ የመድኃኒት ፋብሪካዎችን አብዛኞቹን እንግዲህ ግንባታቸውን እንደጨረሰው ወደ ሙከራ እንደገቡም ገልጸዋል ማለት ነው። እነዚህ መሰረተ ልማቶችን ተዘዋውረው ጎብኝተዋን ያለበትንና የደረሱበትን የመሰረተ ልማቶችን ሂደት ማለት ነው። ስለዚህ ልማት ነው እኛ የሚያስፈልግ ልክ እንደነዛ አይነቶች by the way በአማራ ክልል ለምሳሌ በጎጃም የሚገኙ ባለሀብቶች ብዙ ጊዜ ወደ አዲስ አበባ እያቀኑበት ሁኔታ ይገኛል። ስለዚህ መዋዕለ ንዋያቸውን ኢንቨስት የሚያደርጉት ወደ ያቀኑበት አካባቢ መሆኑ ግልጽ ማሳያ ነው። ለዚህ ደግሞ የአማራ ነጻ እናወጣለን ያላችሁ ወንድሞች ሰላም ይቅደምና ለሰላም አካባቢዎችን ብታረጋግጡ እንደነዚህ አይነት መሰረተ ልማቶች የሚስፋፉበትና ቱሪዝም ብሎም ኢንቨስተሮችን የምንስብበት ንጹህ አየር፣ ሰላም አየር የሚነፍስበት ብንፈጥር መልካም ነው። በነፍጥ የሚመጣ ለውጥ አለ ብለን እንግዲህ አካባቢዎችን ዋጋ እያስከፈለ ነው እንገኛለን። ለዚህ ማሳያ ደግሞ ብዙ ባለሀብቶች እንግዲህ ወደ አዲስ አበባ እያቀኑበት ይገኛል። ነገር ግን አዲስ አበባ የቄሮ ከተማ እያላችሁ የምትሰጡት የፖለቲካ ሽፋን የምትሰሩበት ምንም ምንም መሬት የወረደ አለመሆኑ በዚህ በግልጽ የማሳያ መንገድ ነው። ምክንያቱም ብዙ ባለሀብቶች እንዲሰደዱ ያደረጋችሁት እናንተ ነጻ እናውጣለን ባላችሁት ሰበብ መሆኑ አንዱ ይሄ ዋነኛነት ተጠቃሽ ስለሆነ ነው። ስለዚህ ውድ የቻናል ቢስ ተከታታዮች በሌላ ቪዲዮ እንዲህና ዕለታዊ መረጃ እንዲደርሳችሁ በሌላ ቪዲዮ እስክንገናኝ መልካም ቆይታ።